በመጪው የክረምት ወቅት በአማራ ክልል መደበኛና ኢመደበኛ የዝናብ ስርጭት ሊኖር እንደሚችል የምዕራብ አማራ ሜቴሮሎጂ አገልግሎት ማዕከል አስታውቋል። ከባድ የዝናብ መጠን ባለባቸው አካባቢዎች የጎርፍ አደጋ ሊከሰት ስለሚችል የሚመለከተው አካል የመከላከል ቅድመ ዝግጅት ሊያደርግ እንደሚገባ ማዕከሉ ጠቁሟል። ተጨማሪውን ከበቀለ ተሾመ እንከታተል።
ኢትዮጵያ በክረምት የምታገኘው ዝናብ ምንጩ ከአትላንቲክና ህንድ ውቅያኖሶች ተነስቶም በሚመጣ እርጥበታማ አየር መሆኑን መረጃዎች ያሳያሉ። ከእነዚህ ውቅያኖሶች የሚነሳው እርጥበታማ አየር መጠን በሚለያይበት ወቅት ኢትዮጵያ በየዓመቱ የተለያየ መጠን ያለው ዝናብ እንድታገኝ ያደርጋታል። በመጪው የክረምት ወቅትም በአማራ ክልል መደበኛና ከመደበኛ በላይ የዝናብ ስርጭት ሊኖር እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ እንደሚያመላክት በምዕራብ አማራ ሜትሮሎጂ አገልግሎት የሜትሮሎጂ ሳይንስ ረዳት ተመራማሪ የሆኑት አቶ እንደግ አንሌ ገልጸዋል።
ቀጣይ ክረምት 2024 ወይንም በእኛ 2016 17 በአብዛኛው የአማራ ክልል አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖር ይጠበቃል ማለት ነው። በአገባብ ደረጃም ክረምቱ እንግዲህ መደበኛ ፈሩን ተከትሎ እንደሚገባ ይጠበቃል። አወጣጡ የክረምቱ አወጣጥ ከመደበኛው በመጠኑ የዘገየ እንደሚሆን ይጠበቃል ማለት ነው። በአብዛኛው እንግዲህ በዚህ በክረምት 2024 የዝናብ ስርጭቱ አጀማመሩ የተስተካከለ ነው። አወጣጡም ቢሆን ዘግይቶ እንደሚወጣ ነው የሚጠበቅ። ሲስተሙ በምስራቅና የመካከለኛው የፓሲፊክ ውቅያኖስ ያለው ሙቀት ከመደበኛ በታች የመቀዝቀዝ ስሜት ስላለ ላኒና ነው። ይህ ላኒና መሆን ደግሞ ክረምቱን ያው ከመደበኛ በላይ በአብዛኛው እንዲሆን ያደርገዋል ማለት ነው።
በመጪው የክረምት ወቅት ከባድ የዝናብ መጠን ሊከሰትባቸው የሚችሉ የክልሉ አካባቢዎች መኖራቸውን የጠቆሙት ባለሙያው በዚህም የመሬት መንሸራተትና የጎርፍ አደጋዎች ሊከሰቱ ይችላሉ ብለዋል።
ፎገራ፣ እዚህ ባህር ዳር ዙሪያ አካባቢዎች ላይ፣ እንደዚህ የጣና ተፋሰስ አካባቢዎች ላይ እና ረባዳማ አካባቢዎች፣ ለጎርፍ ተጋላጭ የሆኑ አካባቢዎች ተብለው በ climatological ደረጃ የሚታወቁ አሉ። በመደበኛ ደረጃ እነዛ ከፍተኛ እንግዲህ ተጋላጭ ናቸው ማለት ነው። በዚህ በክረምት 2024
መደበኛ የዝናብ ስርጭት በሚያገኙ ዝናብ አጠር አካባቢዎች በቂ ውሃ እንዲያገኙናም ለግብርና ስራው ምቹ ወቅት መሆኑን ባለሙያው አንስተዋል። በተቃራኒው የዝናብ ስርጭቱ ከፍተኛ በሚሆንባቸው አካባቢዎች ሊከሰት የሚችለውን የጎርፍ አደጋና የመሬት መንሸራተት ችግሮች ለመቅረፍ የቅድመ ዝግጅት ስራዎች ሊሰሩ እንደሚገባ ያመላከቱት ባለሙያው በእነዚህ አካባቢዎችም ዝናብ መቋቋም የሚችሉ ሰብሎችን መዝራት እንደሚገባም ጠቅሰዋል።
ጎርፍ ተጋላጭ የሆኑ አካባቢዎች ላይ ያው ከፍተኛ የሆነ ጥንቃቄ ያስፈልጋል። ምናልባት የጎርፍ መከላከያ ቱቦዎችን እንደዚሁ ለምሳሌ በከተማ አካባቢም እንደዚሁ ቱቦዎችን ከማጽዳት አንጻር፣ እንዲሁም በጣም ስጋት ያለባቸውን አካባቢዎች ደግሞ ወደ ሌላ ቦታ ከማንቀሳቀስም አንጻር እንደዚህ አይነት እርምጃዎች በመንግስትና መንግስታዊ ባልሆኑ ድርጅቶች የሚወሰዱ እርምጃዎች ቢሆኑ መልካም ነው ብለን እናምናለን። የግብርና እንቅስቃሴዎች በሚካሄዱ ሰዓት መረጃዎችን update ማድረግ ያስፈልጋል።
ኢትዮጵያ በዓመት ከምታገኘው የዝናብ መጠን ውስጥ ከ70% በላይ የሚሆነውን የምታገኘው በክረምት ወቅት መሆኑን መረጃዎች ያሳያሉ።